ዛሬ የመጀመሪያ ዙር የ Life Book ተማሪዎቻችንን እናስመርቃለን። Life Book የ3 ወር ፕሮግራም ነው። ራሳችንን በጥልቀት እንድንመለከት፣ የያዝናቸውን በተለያዩ የህይወት በ12 የህይወት ክፍሎቻችን ላይ የያዝናቸውን እምነቶች የምንመለከትበት፣ የምንፈትሽበት ፕሮግራም ነው። ከዛ ደግሞ ያሉንንም እንደ ራዕይ ያስቀመጥናቸውንም እንድናይ፣ እዛ ላይ ደግሞ ግልጽ እንዲሆኑልን፣ በደንብ እንዲታዩንም የምናደርግበት ዝግጅት ነው። አብረው ይሄንን እንግዲህ ፕሮግራም የወሰዱ ተማሪዎቻችን ሂደቱ ቀላል ባይሆንም በጣም ራስን የማየት ሂደት ስለሆነ ቀላል አይደለም። አንዳንዶቹ ማያስደስቱም ነገሮች ልናይ እንችላለን ስለ ራሳችን፣ ከባድ የሚመስሉንም ነገሮችንም እናይበታለን እና በዛው ሁሉ ውስጥ አልፈው ከ3 ወር በኋላ እዚህ ጋር በመድረሳቸው በጣም ደስ ብሎኛል።
ህይወት መጽሐፍ አለው የሚለውን ነገር ስንቶቻችን እናውቃለን ነው። በርካታ መጽሐፍቶች በቤታችን ውስጥ ተደርድሮ library ውስጥ ወይም ደግሞ የተለያየ ቦታ ላይ ማግኘት እንችላለን። ግን እነዚህ መጽሐፍቶች ተጽፎ ውስጣችን እንዳለ ብዙ ሰዎች ላናውቅ እንችላለን። ሌላው ደግሞ ምንድነው እሱ የእነዚህን መጽሐፍ ስርዓታዊ ወይም ደግሞ ደርዛዊ በሆነ መንገድ እንዴት እንገልጣቸዋለን፣ ከዛ በምንገልጣቸው ጊዜ ውስጣችን ያለውን ችግር እንዴት ነቅሰን እናወጣዋለን፣ የተሻለውን ነገር እንዴት እናበረታተዋለን የሚለውን ነገር ያካተተ በመሆኑ ሁለት ድርጅቶችን አመሰግናለሁ ማለት ነው። መጀመሪያ የማመሰግነው እንግዲህ ያው የምሰራበትን company ጠብታ አምቡላንስን አመሰግናለሁ። በሁለተኛ ደረጃ ደግሞ ይሄ የህይወት መጽሐፍ መኖሩን እና የሚያስተምረውን organization አመሰግናለሁ ማለት ነው። ከዚህ ነገር ላይ በጣም ከተማርኩት ከነዚህ ደርዞች ውስጥ በተለይ መናገር የምፈልገው ነገር ምንድን ነው? እሱ ስለ ራሴ የተማርኩበት ነገር አለ። የመማር የተማርኩበት ነገር ምንድን ነው? እሱ ለምሳሌ ብዙ ጊዜ የምቸገርበት ነገር ነበረ። ነገሮችን ስትነግረኝ ፈጽሞ ጨርሰህ ማዳመጥ የሚለውን ነገር በጣም ተምሬበታለሁ ማለት ነው። እኔ የማይመስለኝን ነገር የሆነና ትክክልም እንኳን ቢሆን ሳትጨርስ አቋርጥህ ነበረ። ነገር ግን ሁል ጊዜ ይህንን ትምህርት ከወሰድኩኝ በኋላ ምንድን ነው የተረዳሁት ነገር በማዳመጤ በርካታ ነገሮችን አግኝቻለሁ ማለት ነው። ፈጽሞ ማዳመጥ፣ ማዳመጥ፣ ማዳመጥ እና እስኪጨርሱ ድረስ፣ ሰዎች እስኪጨርሱ ድረስ ነገሮችን በጥሞና ማዳመጥ የሚለውን ነገር ተረድቻለሁ። ሌላው በጣም ጥሩ ነገር ደግሞ ህይወት መጽሐፍ ብቻ ሳይሆን እዚህ ላይ የተማርኩት የተመጣጠነ መጽሐፍና የተመጣጠነ የህይወት ጉዞ ማድረግ እንዳለብህ ነው። አካላዊ ነገር አለ። ይሄ አካላዊ ነገር ለአካላዊ ነገር ምንድን ነው? ራስህን መምራት እንዳለብህ፣ ራስህን መምራት እንዳለብህ ነው። መስራት የሚገባህ ነገር አለ በአካልህ ላይ። አካልህ ላይ በምትሰራበት ጊዜ ይህንን አካልህን ለመስራት አእምሯዊ ውሳኔ ያስፈልግሃል። አእምሯዊ ውሳኔህ ደግሞ በህይወት መጽሐፍ ውስጥ ከተማርክ በኋላ ይህንን አእምሯዊ ውሳኔህን ወደ አካላዊ ነገር ተግባራዊ ታደርጋለህ ማለት ነው። ይህንን አካላዊ ነገር ደግሞ ተግባራዊ ለማድረግ ቁርጠኝነት ያስፈልግሃል። ይህ ደግሞ ወደ ምን ያመጣሃል ማለት ነው? ወደ ምን ይወስድሃል ማለት ነው? አሻሽሎ ከወጪ ጋር ወደ ተገናዘበ ነገር ይወስዳል። የገንዘብ አጠቃቀምህ ወደ ገንዘብ አጠቃቀምህ፣ ገንዘብ ያው የሚያስፈልግህ ነገር ነው፣ በብቃትና በትክክል መጠቀም እንዳለብህ ይወስድሃል። ከዚህ ጋር ደግሞ ምን ይወስድሃል? ከቤተሰብ ጋር እንዴት ነው ቤተሰባዊ የሆነ ነገር የሚለውን ነገር ይወስድሃል። ቤተሰባዊ የሆነ ነገር እና ከሰዎች ጋር ያለህ ግንኙነት እንዴት ነው? መጀመሪያ የነበረህን ትፈትሻለህ። አሁን የምትኖርበትን ያለህበትን ትፈትሻለህ። ጉድለትህን ትፈትሽና ከሰዎች ጋር፣ ከአዳዲስ ሰዎች ጋር በጣም በርካታ ተዛምዶ፣ በተለይ ደግሞ ያላሰብከውና የማትገምታቸውን ሂደቶች እና እውቀቶች ታገኝበታለህ፣ አግኝቼበታለሁ ብዬ እላለሁ። ሌላው ወላጅነት፣ ወላጅነት ምንድን ነው የሚለውን ነገርና ከልጆቼ ምን ትጠብቃለህ የሚለው አስደናቂ ጥያቄ ነው። እኔ በጣም የተገረምኩበት ትምህርት ነው እና ልጆቼንም ጠይቄያቸዋለሁ። ምን ትጠብቃላችሁ እስቲ ከኔ? ምንድን ነው ጥሩ ነገር? እናንተስ ምንድን ነው የምትጠብቁት የሚለውን ጥያቄ ጠይቄያቸዋለሁ። ነገሩ ግን ካደጉ በኋላ ሆነና በልጅነታቸው ሆኖ ቢሆን ኖሮ በጣም ደግሞ ደስ ይለኛል። ሌሎቹ ደግሞ ገና ለመውለድ የሚያስቡና የወለዱም ስላሉ በልጅነት ስለሚጠይቋቸው በጥሩ መንገድ ይወስዳቸዋል ብዬ አስባለሁ። ከዚህ ውስጥ ደግሞ ፍቅር ታፈቅራለህ ወይ? በዋናነት ማለት ነው። ከአንተ ምን ይጠበቃል? አንተ ማፍቀር ይጠበቅብሃል። ስለዚህ ማፍቀር አንተ ጋር ካለ ሌላውን መልስ ራሱ ይመልስልሃል የሚለው ነገር ነው። ሌላው መንፈሳዊ ህይወት፣ መንፈሳዊ ህይወት እንዴት ነው? ሰው እንግዲህ ከዓለም የተዋቀረበት ከሶስቱ ውቅሮች ውስጥ አንደኛው መንፈሳዊ ህይወት አለው። በዚህ መንፈሳዊ ህይወት ውስጥ ደግሞ እንዴት ነው ያለው? ለምሳሌ እኔ ደስ ከሚለኝ ነገር አሁን እርጅናን የሚያለመልም ስፖርት ብቻ አይደለም። እግዚአብሔር እርጅናን የሚያለመልም አምላክ እንደሆነ አምናለሁ። ይህንን ደግሞ የምታገኘው መንፈሳዊ ነገርህን ስትመረምር ነው። ስለዚህ መንፈሳዊ ነገርህንም ያዋቅርልሃል ማለት ነው። ባህሪ እንዴት ነው የሚለውንም ነገር ተምሬበታለሁ። ስሜት የሚለው ነገር እጅግ ለኔ ነው። ስሜትን መቆጣጠር አንዳንድ ጊዜ ገንዘብንና ስሜትን አይደለም ሌላ ተፈጥሯዊ ነገርን መቆጣጠር የማንችል ሰዎች ስሜትን መቆጣጠርን ስንማር ሌሎች ነገሮች መቆጣጠርም እንማራለን። እና በአጠቃላይ በዚህ በህይወት መጽሐፍ ውስጥ በእርግጥ የጎደሉኝ ነገሮች ቢኖሩም ሌላ ጊዜ የጎደሉኝን ያልመጣሁባቸውን ነገሮች አሟላለሁ። ስለ ህይወታችሁ ሚዛናዊ እንዲሆን የህይወት መጽሐፋችሁን በአግባቡ ተረድታችሁ በሚያስፈልጋችሁ ቦታ የሚያስፈልጋችሁን ገጽ ለመግለጽ የምትፈልጉ ከሆነ እዚህ ስልጠና ላይ ብትመጡ በጣም ጥሩ ይሆናል ብዬ እላለሁ።
ህይወትን በጥልቀት የመመርመር ስልጠና ላይ እንድካፈል ባለቤቴ ነው የጋበዘኝና ያስመዘገበኝ። በህይወቴ ውስጥ እንግዲህ አንዳንድ ነገሮች መስተካከል አለባቸው ብሎ ስላመነ፣ ለሁሉም ሰው ደግሞ አስፈላጊ የሆነ ስልጠና ነው ብሎ አምኖ ይሄንን አስመዘገበኝ። እሱን በጣም እጅግ አድርጌ አመሰግናለሁ። ብዙ ነገሮችን ተምሬያለሁ በዚህ ባለፍኩባቸው ጊዜያቶች ውስጥ። ህይወት አንዳንድ ጊዜ እኔ በራሴ ዝም ብዬ መጽሐፉን የህይወት መጽሐፉን ዘግቼው ነበር ያለሁት እና ማንቀሳቀስ እንዳለብኝ ስለ ፍቅር ህይወቴ፣ ስለ ቤተሰብ ህይወቴ፣ ስለ ልጅ አስተዳደግ፣ ስለ ገንዘብ፣ ስለ ጤና፣ ስለ መንፈሳዊ ነገር፣ ስለ ባህሪ፣ ስለ ስሜት ይህንን ሁሉ ነገር በቃ በ normal አካሄድ ነበርና እየሄድኩኝ የነበረው። ያንን አንቀሳቅሼ ወደኋላ እንዴት ነው ሳሳልፍ የነበረው፣ ልክ ነኝ ወይ፣ የህይወት መንገዴ ልክ ነው ወይ ብዬ እንድመረምር አድርጎኛል። ጥሩ ትምህርትም ጥሩ እውቀትም አግኝቻለሁኝ። እዚህ አብሬ ከምሰለጥናቸው ልጆች ከኔም ያነሱ በእድሜ ከኔም የበለጡ እኩያዎቼም ከሆኑ ሰልጣኞች ጋራ ጥሩ የሆነ ግንኙነት አለን። ከነሱ ብዙ ተምሬያለሁኝ። እኔም ያለኝን የ life experience share አድርጌያለሁ። በጣም ደስተኛ ነኝ። ለህይወቴ ዋጋ እንድሰጥ እና ባለኝ ነገር ላይ አሁን ስለ ጤና መጀመሪያ ላይ ስንሰለጥን በጤና የጀመርኩት ነገር ነበረ። ያንን እንዳላቆም ሁል ጊዜ ቅዳሜ መጥቼ ለጓደኞቼ ምን እነግራቸዋለሁ እላለሁኝ። ሳምንቱን ሙሉ ምንም ሳላረግ cheat ሳላደርግ ካለፍኩኝ ደስ ይለኛል። ለምን መጥቼ ለእነሱ ይኸው ሳምንቱን ሙሉ ምንም አላደረኩም፣ ጤናዬን እየተንከባከብኩኝ ነው፣ diet ኤን እንዲህ እያረኩ ነው፣ ስፖርቴን እየሰራሁ ነው ብዬ ልነግራቸው በቃ ጉጉት ስለሚያድርብኝ ምንም ስለዚህ ለህይወቴ ዋጋ ሰጥቻለሁ ማለት ነው ለራሴ። ስለዚህ በሱ በጣም ደስተኛ ነኝ። ስለ ስሜት፣ ስለ ባህሪ ያሉኝ ባህሪዎች እኔ በጣም ተቆጪ ነኝ። ትንሽ ነገር ያናድደኛል። ብዙ ነገር perfect እንዲሆን እጠብቃለሁ። እንደሱ ግን አይደለም። ከራሴ ከሌላ ሰው ስጠብቅ ከራሴስ ምን አድርጌያለሁ የሚለውን ነገርም ተምሬያለሁኝ። ሁል ጊዜ መናደድ አይደለም፣ ሰውን ደግሞ በፍቅር ማስተማር እንዳለብኝ፣ ስሜቴን መግዛት እንዳለብኝ። ስሜት መግዛት በጣም የነገሮች ሁሉ መርህ ነው። ስሜት መግዛት ከቻልን ስሜታችንን፣ ቁጣችንን፣ ፍቅራችንን፣ ደስታችንን መግዛት ከቻልን ህይወታችን መንገዱ በትክክለኛው track ላይ ነው ለማለት ያስችለናል። ማህበራዊ ህይወት ላይ፣ ወላጅነት ላይ፣ ገንዘብ አጠቃቀም ላይ ያው late ቢሆንም ገንዘብ እንግዲህ ካሁን በኋላ እንዴት አድርጌ ገንዘቤን ስራ ላይ እንደማሳልፍ ተምሬያለሁኝና በጣም ደስተኛ ነኝ። ይህንን ያዘጋጀችውን ሶፊን አመሰግናለሁኝ። Colleague ኦቹን ሁሉ አመሰግናለሁኝ። በጣም ደስተኛ ነኝ። እግዚአብሔር ይስጥልኝ።
ስሜ ነቢል አህመድ ይባላል። የአዲስ አበባ ዩኒቨርሲቲ አምስተኛ ዓመት engineering ተማሪ ነኝ። እዚህ Life Book ላይ እንድሰለጥን ላደረገችኝ ለሶፊ በእሷ መልካም ፍቃድ ስለሆነ እዚህ የተገኘሁት በጣም አመሰግናለሁ። ምስጋናዬ ከልብ ነው። እንደምታውቁት እኔም ወጣት ነኝ፣ ተማሪ ነኝ። እነዚህ ደግሞ የምታያቸው እዚህ ጋር ያሉት የ Life Book ላይ ያሉት ርዕሶች በሙላ አንድ ሰው ላይ በህይወቱ ላይ የሚያሳልፋቸው ሙሉ ነገሮች ናቸው።
እንደ ወጣት ደግሞ እንደ ተማሪ ብዙ ጊዜ ትምህርት ቤት ላይ እነዚህን ነገሮች አንማረውም ማለት ይቻላል። ስለማንማረው ከተመረቅን በኋላ ነው፣ ህይወት ላይ ከገባን በኋላ የምናውቀው ነገር ነው። ግን ተማሪ ላይ እንዳለ አንድ ተማሪ እነዚህን ነገሮች ማወቅ ካለበት፣ ካወቀ የት መሄድ እንደሚፈልግ ያውቃል፣ ምን መስራት እንደሚፈልግ ያውቃል፣ ምን መማር እንዳለበት ያውቃል። አንድ ተማሪ ደግሞ አንድ ወጣት ያንን ካወቀ successful ወይም ጥሩ ሆኖ ጥሩ ሰው ይሆናል ማለት ነው። እዚህ ላይ training ላይ እንደምታዩት አንዳንዱ የደረስንባቸው ናቸው። በተለይ እንደ ወጣት እንደኔ የደረስኩባቸው አሉ፣ ምኖራቸውም አሉ፣ everyday ያልደረስኩባቸውም አሉ። ለምሳሌ ወላጅነት ላይ ብታዩ ወላጅነት ገና ነን። ሌሎቹ ላይ ግን አንዳንዶቹ ላይ ጤንነት፣ ስሜት፣ ባህሪያት እነዚህ ያደጉ ናቸው። ማስተካከል መለወጥ ያለብን ነገሮች ናቸው እና እነዚህ ነገሮች የሚጀምረው ሁሉም ከጤና ነው። እንደምታዩት እዚህ ላይ ከጤና ነው የጀመረው። ጤና የሁሉም ነገር መሰረት ነው። ምክንያቱም ጤነኛ ካልሆነ አንድ ሰው ሁሉም ነገር አይስተካከልም። ጤናው የሁሉም ነገር መሰረት ስለሆነ ከጤናው ይጀምራል። ከጤናው ጀምሮ ከሁሉም ከ internal ባህሪያት ጀምሮ ወደ external፣ ወደ ገንዘብ እየመጣ ወደ ውጭ እየመጣ ይመጣል። ምክንያቱም የውስጥ ከተስተካከለ ወደ ውጭ ለመሄድ ወደ ውጩን ለማንጸባረቅ በጣም ቀላል ስለሆነ መጀመሪያ የውስጥ መስተካከል አለበት እና ከውስጥ ተጀምሮ ወደ ውጭ የመጣ process ነው። ይሄኛውን process እኔም በጣም የጠቀሙኝ ብዙ ነገሮች አሉ። ምን እንደምፈልግ አሁን አውቀዋለሁ። በየትኛው መስክ ምን ማድረግ እንዳለብኝ አውቃለሁ። የትኛውን ነገር ማስተካከል እንዳለብኝ አውቃለሁ። እንደገና የዚህ የስልጠናው process አንድ ከራስ ነው። ሰው እንደዚህ አድርግ ሰው ነው የሚባለው። አንተ ራስህ ምን ትፈልጋለህ፣ ምን ላይ መድረስ ትፈልጋለህ ስለሆነ በእነዚህ የተነሳ በውስጥ ፍላጎት የመነጩ ሀሳቦች ስለሆኑ የምንፈልገውን ነገር ያለ external influence መድረስ እንችላለን ማለት ነው። ብዙ ጊዜ training ዋናው ጥቅሙ ያንን ነገር ደግመን ደጋግመን ስንሰራው፣ ለምሳሌ በየሳምንቱ አንዴ ስለሆነ አንዴ ያንን የሆነች ርዕስ ላይ ያ ርዕስ ላይ የተሰጠን ስራ ካለ ያንን ስራ በየሳምንቱ ስንመጣ ተጠያቂ ስለምንሆን ግዴታ ማድረግ አለብን። ያንን ካደረግነው ደግሞ ቀጣይ ሳምንት የተጨመረ ሲመጣ እያደገን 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 ያንን ነገር habit እያደረግነው የደጋገምነው እንመጣለን ማለት ነው። ግን ወጣም ወረደ መጨረሻ ላይ ተጠያቂ የሚያደርገን ራሳችን ስለሆነ ይሄኛው process ደግሞ ራሳችንን በራሳችን ማስተካከል እንችላለን የሚለውን ነገር develop ለማድረግ የሚጠቅምን ነገር ነው። እዚህ ብትመጡ ደግሞ ለወጣቶች በጣም አሪፍ ነገር ነው እላለሁ። አመሰግናለሁ።
ስሜ ሀገርነሽ አበበ እባላለሁ። የመጣሁት ከ Spine Institute and Care Share Company ነው። ይህንን ስልጠና እንዳገኝ በጣም ተነሳሽነቱን ወስደው ኃላፊነቱን ወስደው በዚህ ላደረሱኝ ለአለቃዬ፣ በጣም ለምወዳት ለዶክተር ሰላም ይሁንልኝ በጣም ደስ ብሎኛል። በጣም ነው የማመሰግነው እላታለሁ። ይህንን ስልጠና መጀመሪያ ላይ ልክ ሳየው ምን ሊሆን ይችላል ብዬ አሰብኩና ህይወት እንዲህ 12 ደረጃ እንዳለው even notice አድርገን አናውቅም። አይታችሁት ከሆነ 12 የህይወት ክፍሎች አሉና በማወቅም ባለማወቅም እንኖረው ነበረ። ግን አውቆ መኖርና ሳያውቁት መኖር በጣም difference ያመጣ ነበርና አውቄ ስኖር የተወሰነ ለውጥ አለው። በየሳምንቱ እያንዳንዱ እምነቴ ላይ እንድፈትሽ፣ ምን ማድረግ አለብኝ፣ እንዴት ነው የሚሄደው፣ እንዴት እየሄድን ነው የሚለውን ብዙዎቻችን በ group እንሰራ ነበር እና በጣም ትልቅ ትልቅ ነበረ። ከምታስተምረን ከሶፊ በተጨማሪ ደግሞ እርስ በርሳችን እየተጠያየቅን share የምንደራረጋቸው የነበሩ ነገሮች በጣም ትልቅ ለውጥ አምጥተውልን ነበር እና እኔ በጣም ነበረ የምወደው። ስመጣ በጣም ደስ ብሎኝ የሆነ አንድ ክፍል ደግሞ በቃ በህይወቴ አንድ value add ላደርግ እንደምመጣ እየተሰማኝ ነበር የምመጣው እና ትልቅ opportunity ነው። ስላገኘሁትም በጣም ደስተኛ ነኝ። በጣም ደስ ይለኝ ነበረ። እንዲሁም ያው አብረን የተማርናቸው ክፍል ጓደኞቼ በጣም ነው የማመሰግነው። ከእያንዳንዳችን እርስ በርሳችን የምንማማራቸው ነገሮች አሉና actually ትምህርት አይደለም ይሄ ነገር፣ እውቀትም አይደለም፣ እናውቃቸዋለን። Of course ስለ እምነት፣ ስለ አስተሳሰብ፣ ስለ ባህሪ፣ ስለ ፍቅር የማናውቀው ነገር የለም። ግን just ማወቅ ነው፣ አልኖርነውም ነበር እና at least ትንንሽ ልምምዶች እያደረግን እንድንኖረው ነበረ ሶፊ ታስደርገን የነበረው። በጣም እሱ ነው ደስ ያለኝ ነገር። ስናውቃቸው የምንኖራቸው ይመስለን ነበር፣ ግን በፍጹም አልነበረም እና እያንዳንዱ ነገር ላይ ያው ትኩረት ሰጥተን እንድንሄድ አድርጎናል። ያወቅኩበት ሰዓትም ምናልባት late ነው ብዬ ላስብ አልኩና ግን አንዳንድ ጊዜ ያወቅንበት ሰዓት ትክክለኛ ነበር በቃ ብዬ እንዳስብ አደረገኝና ማንም ሰው late ነኝ ሳይል ወይም ደግሞ በጣም early ነው ሳይል የሚያውቅበት ሰዓት ሁሌም ትክክል ነው ብሎ እንዲያስብ ማወቅ እፈልጋለሁ። ስለዚህ ያለንን እምነት ያለንን በቃ እንዴት ነው እኔ ሰው ብዬ ሳስብ፣ ራሴን ሳስብ ምንድን ነው የምመስለው የሚለውን ነገር በጣም ፈትሸንበታል፣ አይቼበታለሁ። ራሴም ላይ ብዙ የጓደኞቼ እንዳሉት እያንዳንዱ ሳምንት exercise ነበረን እና እሱን ሰርተን ስንመጣ ትልቅ ነገር ነበር። በቃ ራሳችንን በጣም challenge አድርጌ ለራሴ promise የገባሁትን ነገር even አንድን ነገር የማድረግ ባህሪንም እንድናዳብር አድርጎልናልና በጣም ደስ ብሎኛል። ይሄንን ፕሮግራም ላዘጋጀው ለሶፊ Greatness Show ለሶፊ በጣም ነው የምናመሰግንሽ። በጣም በጣም ሁሉም ሰው ቢመጣና ቢታደሙ የህይወቱ ላይ የተወሰነ ለውጥ ያመጣል በደንብ ላለው። ትምህርቱን ጨርሰናል። እኛ ግን ገና ስራውን ልንጀምር ነው ማለት ነው። ስለዚህ ሶፊ በጣም ነው የምናመሰግነው።
መስፍን ከበደ እባላለሁ። የ Life Book ስልጠናን ባለፉት 3 ወር ሊሆን ነው አለ 3 ወር ውስጥ ስልጠና ውስጥ ከጓደኞቼ ጋር የወሰድኩት ስልጠና በጣም የተለየና አዲስ ነገር ነው። ብዙ ነገር አዲስ ነገር ነው ያገኘሁበት። በአብዛኛው ጓደኞቼ ብለውታል። እነዚህ 12 ነገሮች በስም እናውቃቸዋለን። በደንብ ነው ያው ማለት በደንብ ነው የምናውቃቸው። በትምህርት ቤት ምንም የተማርነው ነገር የለም። እንዲሁ በልምድ ነው የመጣ ነው። ከእናቶቻችን ከአባቶቻችን ነው ስንወርሳቸው የነበርና አሁን ግን እነዚህን ትምህርቶች ስንወስዳቸው ሶፊ የምታደርግበት የነበረ ቴክኒክ እኔ እንደገባኝ ከሆነና የተረዳሁት የምናውቃቸውን ነገሮች እንዴት ነው አቧራን ብን ብን አድርገን የምናያቸው apply የምናደርግበትን መንገድ በየሳምንቱ እንበልና እነዚህ 12ቱ አንድ ሰው ላይ ነው የሚሰሩት፣ የተለያየ ሰው ላይ አይደሉም። እነዚህ አንድ ሰው ላይ በቀን አንድ ጊዜ የምንሰራቸው ስራዎች ናቸው። ጤና፣ አስተሳሰብ፣ ስሜት፣ ባህሪ፣ መንፈሳዊ ፍቅር በቀን ውስጥ በአንድ ሰዓት ውስጥም ማለት የምንኖራቸው ነገሮችን በሳምንት በሳምንት ተለያይቶ ሲመጡ plus assignment ሲሰጠን እነዛን assignment ኦች ቅዳሜ አዲስ ነገር ሰርተን ለመምጣት የሚፈጥርብን ጉጉት plus እንደገና ለአብነት ባህሪን ብናነሳ እኔ አሁን ባህሪ ላይ የነበረኝ ነገር ብዙም ዝም ብሎ normally ጥሩ ነው በሚል ነው። ማንም ሰው በነገራችን ላይ ይህን ከተማርኩት በኋላ መጥፎና ጥሩ የሚለው አይነት ነገር ነው የተረዳሁት። ማለት መጥፎ የሚባለው እኔ በዛ መጥፎ የሚባለው አካል ውስጥ ብሆን መጥፎ ሆን ነበረ፣ ጥሩ የሚባልም ጥሩ በሚባለው ሰው ጋር ብኖር እሆን ነበር ማለት ነው። እና ባህሪ የሰው ባህሪ የሌሎችን ሰዎች መረዳት በቃ በደንብ መረዳት መጥፎና ጥሩ የሚባለውን ባህሪ እንደ አቀባበላችን እንደሆነ ነው በደንብ የተረዳሁት። እና ፍቅርን፣ ማህበራዊን፣ ወላጅን፣ ስራን፣ ገንዘብን በደንብ ነው ማለት exercise እያረኩትኝ ስመጣ የነበረ። ቅዳሜ ይናፍቀኛል። ቅዳሜ ሪፖርት ለማድረግ ሮብ ሲሆን ምንድን ነው የነበረው assignment ሰርቻለሁ አልሰራሁም ብዬ ሀሳብ ይሆንብኛል። ከዛ ከጓደኞቼ ጋር እንደዋወላለን፣ ሀሳብ share እንደራረጋለን። ብዙ ትምህርት ነው የተማርኩበትኝ እና ይሄ ነው ከምለው በላይ ነው ትምህርት ያገኘሁበት። እና አሁን ይሄ level 1 ተብሎ በዚህ አጋጣሚ አስተያየት መስጠት የምፈልገው እዚህ ላይ ባይቆምና level 1 ተብሎ level 2 ተብሎ ደግሞ የሆነ ትንሽ ረቀቅ ብሎ ይህንን ትምህርት አሁን የተማርነው ትንሽ ካለበት ትንሽ ረቀቅ ብላ ደግሞ ብንወስደው ትምህርቱን ጥሩ ነው ብዬ አስባለሁ። በዚህ አጋጣሚ ሶፊ እና normally እናውቃቸዋለን ብለን የምናስባቸው ነገሮች ስንማረው ግን በቃ በጣም ፍጹም እንግዳ ሆኖ ነው ያገኘሁት። Class ኡ ሲጀምር ጀምሮ ተረጋግተን ነው የምንጀምረው። ከመጣንበት ሰዓት ጀምሮ አንድ 5 ደቂቃ 10 ደቂቃ የሚሆን ወደ ራሳችን ወደ ውስጥ በጥልቀት የምናስብበት ሰዓቷ በራሷ ትልቅ ትምህርት ነው የወሰድኩት። Anywhere ምንም ቦታ ላይ ሲሄድ 5 ደቂቃ እና 10 ደቂቃ ሶፊ ልክ በሰጠችኝ training መሰረት ከራሴ ጋር ትንሽ ትረጋጋና መኪና ውስጥ ከዛ በኋላ ወደ ስራ የምገባው። ይሄ ለእኔ ትልቅ ነገር ነው እንትን ያለኝ። ስለዚህ አሁን ይህኛው ትምህርት አለቀ ተብሎ ሳይሆን ከዚህኛው እንደገና ደግሞ ሌላ ነገር ትምህርት ይኖራል ብዬ ነው የማስበውና please ሶፊ ይሄኛው level 1 level 2 ደግሞ ብሎ ቢቀጥል ደስ ይለኛል። በተረፈ በአብዛኛው ጓደኞቼ ገልጸውታል ስለ ትምህርቱ። አመሰግናለሁ።
ስሜ ሄለን እንዳለ ይባላል። በሙያዬ አስተማሪ ነኝ። ወደዚህ ፕሮግራም የመጣሁት እንግዲህ ብዙ ጊዜ በተለያዩ በስራ በተለያዩ ማህበራዊ ህይወቶችም ብዙ ተይዣለሁ ብዬ አስባለሁ እና በአጋጣሚ እረፍቱንም ሳገኝ ለምን effectively time ኤን አልጠቀምም፣ እንደዚህ አይነት ነገሮች ላይ ለምን አላሳልፍም በሚል ብዙ ጊዜ አስብ ነበር እንደዚህ training ኦች ብሳተፍ ብዬ። ስለዚህ በአጋጣሚ ፌስቡክ ላይ አይቼው ነው just register ያደረግኩት እና ወደዚህ ፕሮግራም ስመጣ በመጀመሪያ ያየሁት ነገር እያንዳንዳችን የተለያየ አይነት part አንድ ሰው ብዙ አይነት ነገር እንዳለው ነው። ከአካላዊም መንፈሳዊም ከተለያየ angle ራሱን ማየት እንዳለበት ነው ያየሁት። እና እያንዳንዱ የምናስበው ነገር ላይ በተለይ የራሱ training ኡ ላይ ምንድነው ለአንዷ ለምናስባት ነገር vision ኣችን ምንድን ነው፣ ለዛ ለምናስበው ነገር ደግሞ ምክንያቱም ምንድን ነው፣ ምን cost አድርጎናል፣ ምን አይነት ጠቀሜታዎች እናገኝበታለን። ድጋሚ ይህን ያሰብናቸውን ነገሮች ደግሞ ወደ መሬት አውርደን ስትራቴጂ ምን እንነድፋለን፣ እንትን እንላለን፣ እንሰራለን። እና በእንደዚህ አይነት process ኦች ውስጥ ሲሄድ እስከዛሬ የሄድኩባቸው ነገሮች ልክ እንዳልነበሩ እና እንደገና መስራት እንዳለብኝ፣ የማስባቸውን ነገሮች በተለየ angle እንደገና ማየት እንዳለብኝ ተረድቻለሁ ማለት ነው። እና በተለይ ደግሞ ድክመቶቼ ላይ፣ ለምሳሌ ነገ ሰራዋለሁ የሚል በጣም ትልቅ problem ነበረብኝ። ሁል ጊዜ always tomorrow እንዳለ አምናለሁ እና እያንዳንዱ ማስባቸውን ነገሮች ነገ እንደምሰራ ነው የማውቀው። ስለዚህ ዛሬ action መውሰድ እንዳለብኝ፣ ለማስበው vision purpose አድርጌ action ማድረግ መስራት እንዳለብኝ ብዙ ነገሮችን አይቼበታለሁ። እና በተለይ ደግሞ ብዙ የተማርኩበት ነገር አስተሳሰቤ ላይ የምወስናቸው ውሳኔዎች፣ የማስባቸው ነገሮችን ተረጋግቼ እንዳይ፣ ልክ ነኝ ወይ አይደለሁም ወይ ወይስ ትክክለኛው መንገድ ላይ ነኝ ወይ የሚለውን ነገር በጣም እንዳይ ረድቶኛል ማለት ነው። ሌላው ያየሁት ነገር አዳዲስ ልማዶችን አምጥቻለሁ። ለምሳሌ መጽሐፍትን አነባለሁ፣ meditate ማድረግ፣ ራሴ በጥሞና ራሴን ማየት፣ ጠዋትም ስወጣ ምንም ቀኔ ምን ይመስላል የሚለውትን ነገሮች ማሰብ፣ እነሱን አዳዲስ ልምዶችን እንዳውቅ ረድቶኛል ማለት ነው። እነሱን ነገሮች አይቼበታለሁ እና ጥሩ ፕሮግራም ነው። ይበልጥ ግን ስራው ሁል ጊዜ ራሳችንን remind ማድረግ አለብን። ሁል ጊዜ ሌላ ሰው አይደለም ያለው። ደስታን ከሌሎች ማግኘት የለብንም። ሁል ጊዜ ውስጣችን ያለ ነገር አለ፣ ግን ያ ነገር እንዲወጣ መጣር አለብን እና እነሱ ነገሮች አይቼበታለሁ። እዚህ በመምጣቴ ደስተኛ ነኝ። ከብዙ ሰዎች experience ማዳመጥ በራሱ ለእኔ ትልቅ ነገር ነው እና አስተሳሰቤ ላይ የተሻለ ነገር እንዳመጣና ከዚህም በኋላ ደግሞ በደንብ የያዝኳቸው ነገሮች እንድቀጥል ረድቶኛል። አመሰግናለሁ።
ሳለወርቅ ኃይሉ እባላለሁኝ። የጁፒተር ዓለም አቀፍ ሆቴል operation manager ነኝ። ይሄኛው life book ከኛ ሆቴል ነበር የተዘጋጀው። Attend አድርጌ ነበረ። እንግዲህ ጓደኞቻችን ወይም ደግሞ classmate ጓደኞቼ እንደተናገሩት ይህ life book ለእኔ መሰረታዊ የሆነ ነገር አግኝቼበታለሁኝ። ለምሳሌ ሁላችንም እንደምናውቀው አንድ ማሽን ሲሰራ ከነ manual ኡ ነው የሚሰራው። ስለዚህ ያ manual የማናነበው ከሆነ ማሽኑን operate ለማድረግ ወይ ማሽኑ ሊቃጠል ይችላል፣ ወይም ደግሞ ያ ማሽን properly function ማለት expect የሚደረግበትን የስራ እንትን ላይሰጥልን ይችላል። ስለዚህ እኔም ከዚህ ኮርስ ያገኘሁት ለእኔ የህይወት manual አድርጌ ወስጄዋለሁኝ። እነዚህ ሁሉንም ያየናቸው ነገሮች ከዚህ በፊት እናውቃቸዋለን፣ ግን practically አንተገብራቸውም ነበረ። ስለዚህ የ training አሰጣጡ ምን ነበረ? Theory plus ሳምንት ሙሉ practice እንድናደርጋቸው የሚያደርግ የትምህርት አሰጣጥ ነበረ። I wish ይህን ኮርስ ለ higher education እንደ curriculum ተካቶ ቢሰጥና ለተማሪዎቻችን ቢሰጥ more ጥሩ የሆነ generation create ማድረግ እንችላለን ብዬ አስባለሁኝ። እንግዲህ ይህን training ላዘጋጀው ለሶፊያ ሚዲያ እጅግ አድርጌ አመሰግናለሁኝ። ሌሎችንም ይህን ኮርስ እንዲወስዱ recommend አደርጋለሁኝ። ለነበረን ቆይታ እጅግ አድርጌ አመሰግናለሁኝ።
ባዩሽ እባላለሁ። አመሰግናለሁ እድሉ ስለተሰጠኝ። በመጀመሪያ እንግዲህ እንደዛ አይነት experience ኖሮኝ አያውቅም ነበረ ከዚህ በፊት። ይሄን አጋጣሚ ሳገኝ ላልፈው አልቻልኩም። ምክንያቱም ሁሌ የምመኘው ነገር ነበረ። አሉ በእርግጥ session ኦች እንደዚህ የተለያዩ ቦታ አሁን ላይ ተለምደዋል፣ ጥሩ ነው። ግን እኔ committed ሆኜ ለዛ ነገር ወስኜ አልሄድም ነበረ። ይሄኛውን እድል ሰውም recommend አድርጎኝ ገፋፍቶኝ ባልመጣ ማለት ነው። በተለይ እኔ የመጣሁበት ዋናው ከነዚህ ክፍሎች ሁሉም important ክፍሎች ቢሆኑም ስሜቴ ላይ ነበረ። ስሜቴ ላይ ሁሉ ነገር depend ይሆናል፣ ስራዬም፣ ህይወቴም፣ family ምንም። እና ጠዋት ስነሳ የሚሰማኝ ስሜት ነበረ። ሌላ ጊዜ የመጣሁበት ዋናው reason እሱ ነበር። ጠዋት ስነሳ ጥሩ ስሜት አይኖረኝም ነበረ። በቃ የመጨነቅ፣ ቀኑን የመፍራት ስሜቶች፣ እንደዚህ ስለ ስራ የመጨነቅ፣ ስለ ቤተሰብ ሊሆን ይችላል፣ ስለምወጣበት ነገር እንደዛ አይነት ስሜቶች ነበሩ። So እሱን ስሜት ነበረ በዋናነት እኔ positive ሆኜ መውጣት፣ ስራዬ ምንድን ነው፣ ቀኔ ምንድን ነው የሚለው ነገር ሳያስጨንቀኝ just flow ማድረግ፣ ከቀኑ ጋር መሄድ መቻል፣ ለዛ ነገር ግን positive ሆኖ መነሳት። እና እሱ ላይ ልሰራ ነበር የመጣሁት። በጣም ጠቅሞኛል። በተለይ አሉ ልምዶች አሉ እኔ ማላቃቸው የነበሩ፣ በፊት ዝም ብለው ቀላል ነገር የሚመስሉ meditate ማድረግ፣ ጸልዮ መውጣት፣ ዮጋ፣ እነዚህ እንቅስቃሴዎች ማድረግ፣ መጸለይ፣ I mean በጣም ቀላል ሊመስሉ ይችላሉ። ትንፋሽ መተንፈስ፣ አሁን ለምሳሌ እኔ በጣም አሁን ላይ በጣም irritated የሚያደርገኝ ነገር አጋጥሞኝ just እዛው ጋር አቆማለሁ። ሊጀምረኝ ሲል አቁሜ ተንፍሼ ምናምን በቃ እረሳለሁ ማለት ነው። እሱ ከዚህ በፊት ተነግሮኝ ግን ማድረግ አልቻልኩም ነበረ። ከዚህ session ጀምሮ ግን እሱን ማድረግ ጀመርኩኝ። Meditate ማድረግ ምን ያክል important እንደሆነ ተረድቼበታለሁ። ሁሉ ነገር ከጤና ጀምሮ ነው እንግዲህ፣ physical ጤና አለ፣ biological፣ ይሄ emotional ኣችን፣ psychological ጤናችን አለ። ከሱ ጀምሮ ያሉትን ነገሮች እንዴት አብረን ከአስተሳሰባችን ጋር፣ ከ social life ኣችን ጋር፣ ከጤናችን ጋር፣ ከፍቅር ህይወታችን ጋር፣ ከሌሎች ከባህሪያችን ጋር እንዴት አብረን ማስኬድ እንዳለብን፣ ስራችን፣ ገንዘባችን እንዴት ይመጣል፣ ስለ እነሱስ ምን አይነት ስሜቶች መኖራል፣ ምን አይነት አመለካከቶች ሊኖሩን ይገባል የሚለውን ነገር detail እንዳይ ነው ያደረገኝ። ምክንያቱም በዘፈቀደ ነበር ምኖረው እኔ ብዬ የማስበው ነገር just ስራ እወጣለሁ፣ ስራዬ ገንዘብ የሚያስገኝልኝ ብዬ ነው እንጂ የማስበው just life ኤ ነው እንደዚህ ነው ብዬ ስለሱ positive መሆን እንዳለብኝ፣ ስለሱ ራሴን update ማድረግ እንዳለብኝ፣ just ስራውን መስራት ብቻ መቻል አይደለም። ስለዛ ነገር መጀመሪያ positive መሆን አለብሽ። እንደዚህ አደርጋለሁ academically ወይም በብቃቱ አለኝ ብለሽ ስላሰብሽ ብቻ ስራውን ልትሰሪው አትችይም። ስሜትሽ ላይ depend ይሆናል። ካለሽ social life ጋር depend ይሆናል። ከጤናሽ ጋር ይገናኛል። So እነዚህን ነገሮች እያንዳንዱ ነገር detail እንዳይ አድርጎኛል እና በጣም አመሰግናለሁ። ከዚህ በላይ ግን እጠቀምበታለሁ። Session ኑን እየወሰድኩ እያለ እንዳልኳችሁ focus ያላደረግኩባቸው ብዙ ነገሮች አሉ። ግን ወደፊት ግን የምሰራበት ነገሮች አሉ ብዙ። አንቺም ይህንን እድል አመቻችተሽ ስለሰጠሽን በጣም ነው የማመሰግነው ሶፊ። እንግዲህ እንዳሉት ነው፣ recommend የሚደረግ ነው ላሉት ምንም ጥያቄ የለውም። ይሄ anyone በየትኛውም status ላይ ያለ ሰው፣ በየትኛውም የእድሜ ደረጃ፣ በየትኛውም የኑሮ ሁኔታ ላይ ያለ ሰው ማግኘት ያለበት ነው። ምክንያቱም important የሆነ ወላጅነት አለው፣ social life አለው፣ ትምህርት አለ፣ ስሜት አለ፣ አስተሳሰብ አለ። So እነዚህ ውስጥ ነው እኛ ያለ ነው የምንኖራቸው ህይወቶች ናቸው። So የትኛውም ሰው እነዚህን ነገሮች ማየት አለበት። መጀመሪያ ወደዚህ ስመጣ እንደውም አልመጣም እንጂ ለነባ ነግሬው ነበረ። ያሰብኩት የነበረ just እኛ የለመድነው lecturing አለ፣ ከውጭ ወደኛ የሚሰጠን ነገር፣ እሱን ነበር expect ያደረግኩት እና first day ከራሳችን መሆኑ ለእኔ በጣም በቃ የጠቀመኝ እሱ ነው። First day confuse ሆንኩኝ፣ ምንድን ነው የሚለው ነገር፣ ግን ሄጄ ሳስበው ግን has to be እንደዚህ ነው መሆን የነበረበት ሁሉም ነገር። ከዚህ በፊትም የተማርኩት ትምህርት እንዲህ ነበር መሆን ያለበት ነው ያልኩኝ። ምክንያቱም ከራስሽ ነው ብዙ ነገር መውጣት ያለበት። መጀመሪያ ከራስሽ ነው፣ መጀመሪያ inside ነው መመልከት ያለብሽ እና ከውጭ የሚሰጥሽ ነገር ሁልጊዜ ወደ ውስጥ የሚገባው ብዙ አይደለም። ሊጨምርልሽ ነው እንጂ የሚገባው ውስጥሽ ነው ያለው ያ ነገር። እና እሱ መሆኑ በጣም ይሄ lecturing አለመሆኑ፣ ከራሴ መምጣቱ፣ ያ ነገር ያለኝን experience ያለኝን ስሜት አውጥቼ መሄዴ በጣም የጠቀመኝ እሱ ነው። ምክንያቱም ራሴ እንድመለከት መጀመሪያ outside ላይ ያለው ገና ገና በኋላ የሚሄድበት ነው። ራሴን ተመልክቼ ነው ያንን ነገር face ማደርገው። Complain ማድረግ እንዳቆም፣ በተለይ እንዲህ ስለሆነ ነው እንዲህ በቃ ብዙ ነገር complain ማድረግባቸው ነገሮች ነበሩ። እሱን ነገር ሁሉ እንድተው ነው። ምክንያቱም ራሴ ነኝ መጀመሪያ ማየት ያለብኝ፣ ራሴን ማየት ነው ያለብኝ። እና የነበራችሁ አብራችሁኝ በጣም ነው የማመሰግነው። የእናንተንም experience share ስላደረጋችሁኝ ሶፊዬን በጣም ነው የማመሰግነው።
ሁሉንም እንኳን ደስ አላችሁ ማለት እፈልጋለሁ። ቀጣይ class ኦቻችንን ደግሞ በሚቀጥለው ጊዜ ደግሞ የምንከፍትበትንም ጊዜ ለእናንተ ለተመልካቾቻችንም እናሳውቃለን። ድጋሚ እንኳን ደስ አላችሁ።